እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን ቆንጆ የጾም የድንች ቅቅል እኔ እንዴት እንደምሰራ አሳያችኋለሁኝ። አሁን ምን ምን እንደምጠቀም ላሳያችሁ። ሽንኩርት ልጬ እዚህ ጋር ለሁለት እንደዚህ ከፍዬ ያስቀመጥኩ ሽንኩርት አለ፣ ቀይ ሽንኩርት፣ ዝንጅብል እና ነጭ ሽንኩርት አዘጋጅቻለሁ። ድንች እዚህ ጋር አጥቤ አዘጋጅቻለሁኝ። ካሮት፣ አንድ ካሮት፣ ቃሪያ አለኝ፣ ዘይት፣ ነጭ ዱቄት፣ ነጭ የሽንኩርት powder፣ እርድና ጨው አለኝ ማለት ነው። ስለዚህ አሁን በመክተፍ እጀምራለሁኝ። እስከዛ ድስቴ እንድትግልልኝ ለኮስ አረጋታለሁ ማለት ነው። እና የድንች ቅቅል ያልኳችሁ normally የድንች ቅቅል ሲባል ድንቹ ዝም ብሎ ተቀቅሎ ሚጥሚጣ ወይ ጨው ምናምን ተነስንሶበት የሚበላ ነው ምን ብዙ ሰው የሚመስለው። እኔ ግን የምሰራው ድንችና ካሮት ወጡን ብዙም ስለማይወዱት የኔ ቤተሰቦች እንትን ስንሰራ ቅቅል፣ የስጋ ቅቅል ስንሰራ፣ የጾም ያልሆነውን ማለት ነው። እሱን ስንሰራ ልክ እንደምንሰራው ድንቹን እንደ ስጋ አስቤ ልክ እንደዛው አድርጌ ቅቤና ስጋው የሌለበት በድንች እንደ ቅቅል ነው የምሰራው። ከዛ መረቁ በነጭ ሽንኩርት በዝንጅብል አጣፍጬ በሽንኩርት በካሮት ያንን ፍትፍት እያደረጉ የሚበላ ማለት ነው። ዘይት ጨመርኩኝ። ያው ትንሽ ማነስ የለበትም እና ጣዕሙን የምንወደው ዘይት መሆን አለበት። በራሱ ትንሽ አብስየዋለሁ። በጣም ሙትት ማለት እንዲልብኝ አልፈልግም። ይሄ ብራውን ምናምን እንዲሆን ብዙ አልፈልግም ከለሩ። ይህንን ነጭ ሽንኩርትና ዝንጅብሌን፣ ዝንጅብል ግድ ቢኖረው ጥሩ ነው፣ የሚያጣፍጥልን እሱ ነው። ሽንኩርትና ነጭ ሽንኩርታችን እንደዚህ ትንሽ አብሮ ከበሰለ በኋላ የፈጨሁት እንደዚህ በጣም መድቀቅ የለበትም። የመረቁ ውሃ ላይ እንዲያስታውቅ ማለት ነው። ሽንኩርቱ ማነው ካሮቱ ከለሩንም ያሳምርልናል፣ ለጥቅሙም ያጣፍጥልናልም ማለት ነው። እኔ ቅቅል ስሰራ normal እንትን ስጋውንም ቅቅል ስሰራ እጠቀማለሁ ካሮት። ይችን አሁን አብረን ጠበስ እናደርጋታለን ማለት ነው። ሽንኩርቱና ካሮቱ ብስል እንደዚህ ሲል ነጭ ሽንኩርት powder ኡን ጨመር። ትንሽ እርድ ትንሽ ነው የምጨምረው። ለምን የካሮቱ color ራሱ ቀይሮታል color ኡን። እና ይሄን ድንቼን እንደዚህ ልጬ ውሃ ውስጥ አስገብቻለሁኝ። በደንብ አጥቤው ያው እንደዚህ ድፍኑን ነው የምጨምረው። ድፍኑን ከዛ የፈላ ውሃ እንጨምራለን እንደዚህ። አሁን ድንቹ ያው በደንብ መብሰል አለበት ማለት ነው። ድንቹ ፈትፍተን ፍትፍት የሚፈተፈት ስለሆነ ድንቹን ስናገኝ መሀል ላይ በቀላሉ ነካ ስናደርገው በእንጀራ፣ ለምሳሌ አሁን እንቁላል፣ የተቀቀለ እንቁላልን ዶሮ ጋ ፍርፍር ጋም ስጋ ፍርፍር ጋር ይሰራል አይደል? ቋንጣ ፍርፍር ጋር ምናምን እዛ ስናገኘው ሸረፍ እያደረግን እንቁላሉን በእንጀራ በእጃችን በቀላሉ እንደምንበላው ይሄንንም ስናገኘው መሀል ላይ ፍትፍቱ መሀል ሰበር ስናደርገው በእጃችን በቀላሉ ስብር እንዲል ብስል ለማለት አለበት ማለት ነው። ፍርስርስ በጣም አይልም እንጂ በደንብ ብስል ይላል። የዚህን ጣዕሙን የቅመሙን የምኑን ይወስዳል። በጣም ይጣፍጥ ነው። እኛ በጣም ነው የምንወደው። ያው የምወደውን ነገር ነው አይደል እናንተ ማሳያችሁ እና ይሄ በጣም ቆንጆ ነው። እስከ ፍሬው ነው የከተፍኩት። እኔ ፍሬውን እጨምረዋለሁ ማለት ነው። ፍትፍት ውስጥ ስለሆነ ደስ ይላል። ጨው ብቻ ነው የሚቀረን። ጨውን መጨረሻ ላይ ብዬ ነው። አሁንም ትንሽ በሹካ ወጋ አድርጌያቸዋለሁ። እኔ ትንሽ ይቀረዋል ማለት በስሏል፣ ግን በእጅ በቀላሉ ነካ ስናረገው ስብር እንዲል ማለት ነው። ድፍን ስለሆነ እንትን አይልብንም። ይሄ ሙክት ምናምን አይልም። ያልከተፍኩትም ለዛ ነው። አሁን እንደዚህ ስወጋው እኔ ድንቹን ማለት ነው ስወጋው በቃ በጣም ብስል በደንብ ብስል ብሏል። በእጃችን ነካ ሰበር ብናደርገው ስብር ይላል ማለት ነው። አሁን የቀረኝ ጨው ነው። ድንች ያው ጨው ይወዳል፣ ምጥጥ ያደርጋል። ስለዚህ እየቀመስን መጨመር ነው ማለት ነው። ጨውን ቀምሼ ይበቃዋል ማለት ነው። በቃ በደንብ ተንተክትኮ እሳቴን ሁሉ ቀንሼው ነው። ጨውን ቀምሰን ይበቃዋል ማለት ነው። አሁን ቆንጆ ሆኖ በስሏል፣ ይበቃዋል። አሁን ይሄንን ያው ተፈትፍቶ የሚበላ እንደሆነ ነግሬያችኋለሁ። ጉንፋን የያዘው ሰው እንደዚህም ኢትዮጵያ የተቀቀለ ድንች ጨው ነስነስ ተደርጎ ሁሉ የሚበላ መንገድ ላይ ነው። ብዙ ጊዜ ቤት ውስጥ ብዙ ሰው አይሰራውም እና መንገድ ላይ የሚሸጡ ሰዎች አሉና እንደዛም ይሄንን ዝም ብለን መብላት እንችላለን። ይሄንን መረቁን መጠጣት ግን እኔ የምንበላው እኛ ፈትፍተን ነው በእንጀራ። አሁን ይሄን እንደዚህ ካወጣሁት እኔ እንጀራ ያው ሲፈተፈት ይሄንን ይመስላል ማለት ነው። ያው በጣም ቆንጆ ነው። እንደዚህ መብላት ይቻላል በማንኪያ። እኔ አሁን ለልጆቼ እንደዚህ ነው የምሰጣቸው በማንኪያ አድርጌ። ለእኛ ደግሞ ወይም የሚፈልግ ሰው እንጀራ ላይ ለአይነት ይችን ፈሰስ ፈሰስ አድርጎ ይሄ በቀላሉ በእጃችሁ ነካ ገና ስታረጉት እዩ፣ ነካ ስታረጉት እንደዚህ ስብር የሚል ነው ማለት ነው። በቃ ይሄንን ይመስላል የዛሬው ምግብ። በጣም ቆንጆ የጾም ምግብ ነው። ይሄንን ሰርታችሁ ሞክሩ። በጣም ደግሞ ቀላል፣ በጣም በፍጥነት ነው የሚደርሰው፣ ቶሎ ነው የሚበስለው። በሌላ ደግሞ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ እያልኩኝ ቻው።